እየጨመረ የመጣውን የኮቪድ-19 ወረርሽኝ አስመልክቶ የጤና ሚኒስቴር ከፌዴራል ፖሊስ ኮሚሽን ጋር በጋራ በሰጡት መግለጫ የበሽታው ስርጭት በከፋ ሁኔታ ላይ ስለመሆኑ አንስተዋል። ለዚህም ባሳለፍነው ሳምንት ብቻ የተመዘገበው የተጠቂዎች፣ የሟቾችና የጽኑ ህሙማን ቁጥር ማሻቀብ ማሳያ ስለመሆኑም ሚኒስትሯ ዶክተር ሊያ ታደሰ አንስተዋል።
ምጣኔን ስንመለከት እስከ ትላንት ሰኞ በነበሩት 8 ቀናት ከአንዱ ቀን በስተቀር ከ20% በላይ ደርሷል። በአማካይ እንግዲህ ይሄ ከአራት ሰዎች አንዱ በበሽታው የተያዘ ነው ማለት ነው። የሳምንቱ አማካይም 23% ነው የነበረው። በአንድ ቀን ከ2000 ሰዎች በላይ በቫይረሱ መያዛቸውም ለመጀመሪያ ጊዜ የተመዘገበው በዚሁ ባሳለፍነው ሳምንት ነበር። እስከ ትላንት ሰኞ ባሳለፍናቸው 8 ቀናቶች ብቻ ከተመረመሩት ውስጥ ከ13 ሺህ ሰዎች በላይ በቫይረሱ መያዛቸው ተረጋግጧል። እንደዚሁም በ8 ቀናት ብቻ 119 ወገኖቻችንንም በህይወት በሞት አጥተናል።
ካለፉት 8 ቀናት አስቀድሞ የጽኑ ህሙማን ቁጥር 460 እንደነበር የሚያነሱት ሚኒስትሯ እስከ ትላንት ባሉት ቀናት ግን ከ600 ከፍ ስለማለቱ ተናግረዋል። ከዚህ ጋር ተያይዞ የጽኑ ታማሚዎችን የሕክምና ተደራሽ ለማድረግ አጋዥ የኦክስጅን መተንፈሻ አቅርቦት ችግርን ለመፍታት እየተሰራ ስለመሆኑም ዶክተር ሊያ ጠቁመዋል።
በተለይ የኦክስጅን ሕክምናን ተደራሽ ለማድረግ በርካታ ስራዎች እየተሰሩ ይገኛሉ። ጥቂቶቹን ለመጥቀስ ያህል የተበላሹ የኦክስጅን መሳሪያዎችና ማምረቻዎችን ማደስ፣ አዲስ በመተከል ሂደት ላይ ያሉ እንዲፋጠኑ ማድረግ፣ አምራቾችም ያላቸውን አቅም አሟጠው በመጠቀም ተጨማሪ እንዲያመርቱና እንዲያቀርቡ የማድረግ፣ ተጨማሪ ሲሊንደሮች ግዢ መፈጸም፣ እንደዚሁም ሌሎች ምርቶችን ለማምረት ኦክስጅን የሚጠቀሙ ፋብሪካዎች ለዚህ ስራ እገዛ እንዲያደርጉ ማድረግ ተጠቃሾቹ ናቸው።
አሁን ላይ እየተስተዋለ ያለው የወረርሽኙ በከፍተኛ ሁኔታ መጨመር በመደበኛው የሕክምና አሰጣጥ ላይም ፈተና እየፈጠረ ስለመሆኑ ተነስቷል። ለዚህ ደግሞ ለሚደረገው ሕዝብን የማዳን ጥረት ላይ ህብረተሰቡም የራሱን ጥንቃቄ ሊያደርግ እንደሚገባም ሚኒስትሩ አሳስበዋል።
የመከላከሉን ስራ አጠናክረን ወደ መተግበር ካልተመለስን የሚያዘውን ሰው የማከም አቅም በማሳደግ የሚፈታ ሳይሆን በጨመረ ቁጥር ሌላውን የሕክምና አገልግሎትም ሆነ አጠቃላይ የሀገሪቷን ኢኮኖሚያዊና ማህበራዊ ጉዳዮች የሚያቃውስ ስለሚሆን ቆም ብለን ሁላችንም የዕለት ዕለት እንቅስቃሴያችንን መፈተሽ፣ መገምገም፣ ለዚህ ችግር ምን እያዋጣሁ ነው፣ ምንስ በማድረግ ለመፍትሄው አስተዋጽኦ ማድረግ እንችላለሁ ብለን ሁላችንም መጠየቅ አለብን።
የወጡ መመሪያዎችን ተቋማትና ግለሰቦች በምን ያክል ደረጃ ተግባራዊ እያደረጉ ነው የሚለውን ለመከታተልና ለመቆጣጠር ከጸጥታ አካላት ጋር በጋራ የመስራት እንቅስቃሴ ተጀምሯል።
የተቀመጠውን የኮቪድ መከላከልና መቆጣጠር መመሪያ ተቋማትም ግለሰቦችም እየተገበሩ መሆኑን መቆጣጠርና መከታተልም አስፈላጊ በመሆኑ የሕግ አስከባሪና ጸጥታ አካላትም ስራቸውን ዳግም አጠናክረው መሄድ ቁልፍ በመሆኑ በዚህ ዙሪያ ጥሩ እንቅስቃሴዎች ተጀምረዋል።
ችግር እየሆነ ስለመጣ በሽታውን መከላከል የግድ ስለሚል በቀጣይ የሕግ ማስከበር ስራም የሚሰራበት ሁኔታ ይመቻቻል ማለት ነው። አንድ task force ተቋቁሟል። በክብርት ጤና ሚኒስትሯ የሚመራ፣ ሌሎች technically የሚሰሩ ኮሚቴዎች የተቋቋሙባቸው ሁኔታዎች አሉ። በቀጣይ ይህንን ነገር ለመከላከል በምን አግባብ ልንሰራ ይገባል የሚል የራሳቸው የሆኑ አሰራር ወጥቶላቸው ፊትም በነበሩት ላይ እያጠናከርን የምንሄድበት ይሆናል ማለት ነው።
ማንኛውም ሰው በሚያደርገው እንቅስቃሴ ሁሉ የአፍና አፍንጫ መሸፈኛ ጭንብልን የመጠቀም ኃላፊነቱን ሊወጣ ይገባል የሚሉት ምክትል ኮሚሽነሩ በተለይም በሐሺሽ ቤቶችና የአገልግሎት መስጫ ቦታዎች ላይ ስለሚኖሩ ቸልተኝነቶች ፖሊስ ክትትል እያደረገ ስለመሆኑም አንስተዋል።
አገልግሎት በሚሰጡባቸው ቦታዎችም ችግር አለ። በተለይ በሆቴሎች እንዲሁም በምሽት ቤቶችና አልፎ አልፎም ፖሊስ በሚያደርጋቸው እንቅስቃሴ በየጊዜው የማያቸው እነኚህ ሺሻና የመሳሰሉ ቤቶችን በብዛት እየዘጋን እየተቆጣጠርን ያለንም ቢሆን አሁንም አልፎ አልፎ በድብቅ የሚደረጉ አሉ ማለት ነው።
ለዚህ የኮቪድ የከፋ ስርጭትን ለመከላከል የጸጥታ አካሉና የጤና ባለሙያው ከሚያደርገው ጥረት ባለፈ ህብረተሰቡም ራሱን ከአደጋ ቀድሞ ሊከላከል እንደሚገባም ምክትል ኮሚሽነሩ አሳስበዋል።